ግብር የመንግስት የፋይናንስ ምንጭ በመሆን የአንድን አገር የኢኮኖሚ ልማትና እድገት ለማፋጠን የጀርባ አጥንት እንደሆነ ብዙዎችን ያስማማል። ገቢን በአግባቡ ለመሰብሰብ ደግሞ ከብልሹ አሰራር የጸዳ የግብር አሰራር ስርዓትን መዘርጋትና ዘመናዊ አሰራሮች በመፍጠር ለግብር ከፋዩ ማህበረሰብ ምቹ መደላድል እንዲኖር ማድረግ ግድ ይላል። የግብር አሰባሰብ ስርዓቱን ለማዘመን በፌዴራል ግብር ከፋዮች ላይ ተግባራዊ የተደረገው በቴክኖሎጂ የተደገፈ የግብር አከፋፈል ስርዓት አሁን ላይ በአዲስ አበባ ከተማ አስተዳደርም እየተሰራበት ይገኛል።
ከግብር አሰባሰቡ ጋር በተያያዘ የተለያዩ አሻሚ የሆኑ ውሳኔዎችን ለመስጠት ምክንያት የነበሩ ክፍተቶች የሚፈጥሩ በግብር ከፋዩ ላይ ቅሬታ ምንጭ የሆኑ ጉዳዮችን በመለየት በአሰራር ለመፍታት ጥረት የተደረገበት ሁኔታ አለ ማለት ነው። ከዚህ አኳያ እንደ ቢሮ ወደ 24 የሚደርሱ አዳዲስ አሰራሮች ተለይተው ወደ ተግባር የተሸጋገሩበት ሁኔታ አለ ማለት ነው።
እኛ የምናስተናግደው ከተማው ባሉት 11ዱን ክፍለ ከተሞች መካከለኛ የሚባል ግብር ከፋይ ነው። ስለዚህ እነዚህ ግብር ከፋዮች ሌሴ ከአያት ልደታ መምጣት ወር ከአቃቂ ጫፍ ልደታ እዚያ ያለንበት ቅርንጫፍ መምጣት በጣም costly ነው አሁን ባለንበት ሁኔታ። ሁለተኛ ደግሞ የመቶም የሚሰጠውም አገልግሎት ከመርካትም በጊዜም በጥራትም ከመርካትም ጋር በጣም ከፍተኛ ችግር ነው የነበረው። ይህን ለመፍታት ነው አሁን ቴክኖሎጂ ግብር ከፋዩ ባለበት ሆኖ ግብሩ አሳውቆ የሚከፍልበት ስርዓት ነው እየተዘረጋ ያለው።
አሰራሩ ቀደም ሲል በግብር አሰባሰብ ላይ ይፈጸሙ የነበሩ የመልካም አስተዳደር ችግሮችን በመፍታት የግብር ክፍያ ስርዓቱን ፈጣን፣ ቀልጣፋና ፍትሐዊ በማድረግ ግብር የመሰብሰብ አቅም እንዲጠናከር ምቹ መደላድል ፈጥሯል።
በኤሌክትሮኒክስ መንገድ ግብርን አሳውቆ መክፈል እጅግ በጣም ብዙ ነገሮችን የሚቀንስ ነው። እዚህ ምልልስን፣ ወረፋን ከመቀነሱም በላይ የራሱ ግብር ከፋዩ የራሱን ፋይል ያለበትን status ሁሉ እዛው ቤት ሆኖ የሚያይበት፣ ፋይል ያረገውን ያላረገውን የከፈለውን ሁሉ የሚያይበት ነገር ስለሆነ እንደው ያለማጋነን እጅግ በጣም ጠቃሚና ብዙ ድካሞችን ያስቀራል።
ድሮ በ hard copy ነው የምንመጣው፣ ወረፋው የትየለሌ ነው የምናየው ነገር ነበር። አሁን ማንኛውም customer ቤቱ ቁጭ ብሎ ጨርሶ ነው ወደዚህ የሚመጣው። ወደፊትም ደግሞ እዚህ የምንመጣው የሚቀርበት መንገድ ቢፈለግ ቆንጆ ነው። ደርሰን ለማውራረድ እንመጣለን፣ ሌላውን ነገር ጨርሰን ማለት ነው። በተረፈ ስራ ሁሉ እኔ ተመችቶናል፣ ጥሩ ነው።
ግብር ከፋይ ቤቱ ቁጭ ብሎ ይህን ያህል ገቢ አግኝቻለሁ፣ ለመንግስት ይህን ያህል ገንዘብ መክፈል አለብኝ ብሎ በቀላል መንገድ ቤቱ ቁጭ ብሎ የሚያሳውቅበትና ቤቱ ቁጭ ብሎ የሚከፍልበት ስርዓት ነው አሁን እየተፈጠረ ያለው። ስለዚህ አንዱ ፍትሐዊነትን ከማረጋገጥ አንጻር የ electronics payment system ኡ በጣም የተሻለ ነው። ሁለተኛ የአገልግሎት አሰጣጥን ማቀላጠፍ ችለናል። የኤሌክትሮኒክስ ክፍያ ስርዓት ጥሩ ግብር ከፋይና ገቢ ሰብሳቢ መስሪያ ቤትን በደንብ ያቀራረበ፣ ግልጸኝነት ላይ የተመሰረተ ግብር አሰባሰብ እንዲፈጠር ማድረግ ችሏል ማለት ነው።
ቴክኖሎጂ የታገዘ የአሰራር ስርዓት ከግብር ከፋዩ ጋራ በቀላሉ ተቀራርበን መረጃዎችም በግብር ከፋዩም ጭምር እየተሰጠን ስራዎቻችንን ከግብር ከፋዩ ጋር ከንግዱ ማህበረሰብ ጋራ በጋራ በቅንጅት ለመስራት የረዳን ሁኔታ አለ። ከዛ ባለፈ ሌብነትና ብልሹ አሰራርን ለመቅረፍ ረድቷል ብለን ነው የምናስበው። ለምሳሌ ከኦዲት ጋራ በተያያዘ አንድ አይነት ፋይል ሁለት ኦዲተሮች እጅ ላይ ቢገባም የተለያየ ውሳኔ የሚሰጡበት ሁኔታ ነበረ። ይሄ ደግሞ ለብልሹ አሰራር የሚዳርግበት ሁኔታ አለ። ይሄንን ለመቅረፍ ረድቷል ማለት ነው። ስለዚህ ኦዲተሩ ኦዲት በሚያደርግበት ጊዜ ምን ምን ጉዳዮችን ተከትሎ ኦዲት ማድረግ አለበት የሚለውን ነገር በግልጽ ለማመላከት ያስቻለ ነው። አጠቃላይ የተዘረጉ አሰራሮች በእኛ እምነት ብልሹ አሰራርን ለመቅረፍ፣ ፍትሐዊ የገቢ አሰባሰብ ስርዓትን ለማስፈን እንደ ተቋም የተሰጠንን ተልእኮ ደግሞ በአግባቡ ለመወጣት እየረዱ ያለበት ሁኔታ አለ።
ግብር ከፋዮች በኤሌክትሮኒክስ የክፍያ ስርዓት በቀላሉ ባሉበት ሆነው ግብራቸውን ማሳወቅና መክፈል የሚችሉበት ዘመናዊ የአሰራር ስርዓት መዘርጋቱ ለግብር ከፋዩ ማህበረሰብ እፎይታን ፈጥሯል።
በእውነቱ በጣም የሚገርም ለውጥ አለው። አሁን ሌላ ጊዜ ይህ ቦታ እንዳለ በሰው የተጨናነቀ ነበር። መስሪያ ቤቱ እንዳለ ይሄ መቆሚያ እስክታጣ ነው ሰው እንዳለ የነበረው። ሁሉም ነገር በ system መሆኑ ለእኛ በጣም አሪፍ ነው። ይሄ ነገር ለእኛ ጥሩ እፎይታ ሰጥቶናል። እዚህ የግብር ልንከፍል መተን ስራ ግብር ቫት ለማሳወቅ መተን 2 ቀን 3 ቀን ነበር የሚፈጅብን የነበረው። አሁን ግን ያ ነገር የለም። ቤት ነው ሰርተህ የምትመጣው፣ እዛው ነው የምትከፍለው፣ ኦንላይን ነው የምትከፍለው። ያ ነገር በመሆኑ በጣም ደስተኞች ነን።
Payment ሁሉም ላይ በቂ ሆኖ አልተዳረሰም እስካሁን፣ ያልጀመሩም አሉ። ካልጀመሩት አንዱ እኛ ነን። E-payment እስካሁን አልጀመርንም፣ ግን ባንክ አሳውቀን ነው ወደዚህ የምንመጣው። በፊት እስከ 4-5 ቀን ድረስ ሁሉ ሰልፍ እንሰለፍ ነበረ። ቁጥር ለማሰጠት ሌላ ሰልፍ ነው፣ ለመክፈል ሌላ ሰልፍ ነው። ብዙ እንግልት ነበረው። አሁን ደግሞ በቢሮአችን ሆነን ኦንላይን ማሳወቃችን ትልቅ እረፍት ነው ለእኛ። ይቺ ደረሰኝ ማለት ክፍያውንም እዛ እስከምንፈጽም ድረስ ማለት ነው።
ከዚህ በፊት ለእያንዳንዷ ነገር ለተራ ነገርም እየመጣን እዚህ ራሳችንን busy አድርገን እነሱንም busy ነበር የምናደርገው። Digitalized በመሆኑ እኛውን ኦንላይን በድረገጽ ነው ሪፖርት የምናደርገው። ክፍያዎችንም ሌሎች ነገሮችንም በድረገጽ ነው ሙሉ ነገሩ የምንጨርሰው እና በጣም ብዙ ነገር ነው ያቀለለልን።
ባለንበት ደረጃ ሁሉም ግብር ከፋያችን ስልጠና ወስዶ username እና password ወስዶ ግብሩ ኦንላይን እያሳወቀም እየከፈለም ይገኛል። Simple ምሳሌ ላነሳል የምችለው ሐምሌ ላይ ከሐምሌ 1 እስከ ሐምሌ 30 መጥተው የተጨማሪ እሴት ታክስ ካሳወቁን ወደ 2250 ግብር ከፋይ 62 ግብር ከፋይ ብቻ ነው manually መጥቶ ያሳወቀ። ይህ ማለት 97% ግብር ከፋይ ራሱ በራሱ መስሪያ ቦታ የሚሆን ቤቱም ሆኖ ግብሩ e-file አድርጓል፣ e-pay አድርጓል ማለት ነው።
የኤሌክትሮኒክስ ክፍያ ስርዓቱ የነጋዴውን ጊዜና ጉልበት በመቆጠብ እንዲሁም የተደራጀና ደህንነቱ የተጠበቀ የመረጃ አደረጃጀትና አያያዝ ስርዓትን በማዘመን ዘርፈ ብዙ ጠቀሜታ አስገኝቷል።
በ manual መጥተህ ፋይል በምታረግ ጊዜ ወረፋው ብቻ ሳይሆን ፋይልህ ሊጠፋ ይችላል። የተለያየ ነገሮች ያጋጥማሉ። ከዛ ጋር በፍጹም አይገናኝም። አንደኛ ቤት ሆነህ ነው በፈለግከው ሰዓት፣ የስራ ሰዓት ራሱ አይጠብቅም። እሁድ ልታደርገው ትችላለህ፣ ቅዳሜ ልታደርገው ትችላለህ፣ ማታ ልታደርገው ትችላለህ። ስራ ውለህ ቤትህ ወስደህ ፋይል ማድረግ ትችላለህ።
አንድ ግብር ከፋይ በቀድሞ manual ሪፖርት በሚያደርጉበት ወቅት document hard copy document የሚጠፋባቸው ከሆነ ድጋሜ ለማግኘት የሚቸገሩበት ሁኔታ አሁን እጃቸው ላይ አለ። ስለዚህ አንድ ግብር ከፋይ ያለው መረጃ ሁለት አይነት መረጃ ነው። Hard copy መረጃ ይኖረዋል፣ soft copy ም እሱ ጋም አለ፣ ገቢ ሰብሳቢ መስሪያ ቤት እጅም አለ። ስለዚህ መረጃ ከመጥፋት ከመሰወር አንጻር ግብር ከፋዩም more confident የሆነበት፣ ገቢ ሰብሳቢ መስሪያ ቤትም በዛው ልክ confident የሚሆንበት ሁኔታዎች ስላሉ ከመረጃ አያያዝ ጋርም የተሻለ ደረጃ ላይ ደረስንበት ሁኔታ እንዳለ ማንሳት ይቻላል።
ገቢን በአግባቡ በመሰብሰብ የሕዝብን የልማት ጥያቄ ለመመለስ ቴክኖሎጂን መሰረት በማድረግ የግብር ክፍያ ስርዓቱን ማዘመን አሁን ላይ ትኩረት የተሰጠው ጉዳይ ሆኗል። ግብር መክፈል ለዜጎች ግዴታ ሲሆን ከሚሰበሰበው ግብር ተመልሶ የዜጎችን የመሰረተ ልማት ጥያቄ በመመለስ ፋይዳው የጎላ እንደሆነ ይታመናል። መንግስትም የህብረተሰቡን የልማት ጥያቄ ለመመለስ የሚያከናውናቸውን የልማት ስራዎች በራስ አቅም ለመፈጸም ሚናው ጉልህ ነው። ስለሆነም ግብርን በታማኝነትና በወቅቱ በመክፈል ዜጎች ግዴታቸውን ሊወጡ ይገባል።